ፌስቡክ ላይ በቀላሉ follower እንዲኖረን እንዴት ማድረግ እንችላለን የሚለውን ዛሬ እናያለን። እንደምታዩት የፌስቡክ profile ኤ follow button ኗ on አለች ማለት ነው። Follower ለመጨመር የግዴታ follower button ኣችሁ on መሆን አለበት። ይሄን ለማስተካከል ደግሞ አሁን የሚቀጥለውን የማሳያችሁን ነገር ማስተካከል አለባችሁ። ሰዎች ወደ እናንተ page ሲገቡ በቀላሉ follow እንዲያደርጓችሁ ማድረግ ትችላላችሁ። ያ follow ደግሞ ምንድነው የሚጠቅማችሁ? እናንተ የምትለቋቸውን ነገሮች በአጠቃላይ follower ኣችሁ ይከተላችኋል ማለት ነው። እነዛ ነገሮች ይደርሷችኋል ማለት ነው። ልክ እንደ YouTube ማለት ነው። በቀላሉ ብዙ ተደራሽ ትሆናላችሁ። Like ማስታወቂያም ብትሰሩ በፌስቡክ profile ኣችሁ ብዙ ነገር ብታደርጉ ያ ነገር ሰው ጋር ይደርስላችኋል ማለት ነው። Follower ኣችሁ ጋር ከ friends ም አልፎ friend መሆን አይጠበቅባችሁ። Just follower ብቻ ሆነው የእናንተን ነገር መከታተል ይችላሉ። ያን እንዴት ነው የምናስተካክለው? አሁን በዚህ ቪዲዮ አሳያችኋለሁ። በኃይል ነኝ ከኦብሊክ ቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። አሁን በቀጣይ እንዴት አርግቼ follow button ኤን on እንደማድረግ አሳያችኋለሁ ማለት ነው። አሁን ያለሁት እኔ normally built-in ከሆኖ ከሚመጣው የፌስቡክ application ላይ ነኝ። ከዛ ላይ ልውጣና ፌስቡክ Lite ላይ እንግባ። ፌስቡክ Lite ላይ እንገባለን። ማንኛውም ፌስቡክ Lite ማንኛውም ሰው ስልክ ላይ ስላለ ነው። እዚህ ጋር navigation bar አለች ጥግ ላይ፣ እሷን click ታደርጋላችሁ። ከዛን setting ላይ ነው የምንሄደው። ወደታች እንወርድና እዚህ ጋር setting የሚል አለ። Setting የሚለዋን click ታደርጋላችሁ። Setting ን click እንዳደረጋችሁ ወደ ታች እንወርዳለን። እዚህ privacy ስር የመጀመሪያው privacy settings የሚል አለ። እሱን click ታደርጋላችሁ። Privacy setting ስር እንደወረድን ወደ ታች እንወርድና who can send you friend request የሚል አለ። ይሄ ማለት ማን ነው friend request የሚልክላችሁ የሚለውን ነው የምንመርጡት ማለት ነው። Friend request እንዲልክላችሁ ማድረግ ያለባችሁ everyone ሳይሆን friends of friend ነው የምትሉት፣ የጓደኛ ጓደኛ ማለት ነው። Friend request እንዲልክ የምታደርጉት everyone ስትሉት ማንኛውም ሰው መላክ ይችላል። ግን follow button እንዲመጣላችሁ ከፈለጋችሁ friends of friend የሚለውን ሁለተኛውን ትመርጣላችሁ። ከዛን ወደኋላ ትመለሳላችሁ፣ እሱን ከመረጣችሁ በኋላ ማለት ነው። ሌላው የምታስተካክሉት public post ላይ እንገባለን። እዛው privacy ስር አራተኛ ላይ ያለውን public post የሚለውን setting ላይ ገብታችሁ privacy ስር public post የሚል አለ። እሱን click ታደርጋላችሁ። እሱ ላይ who can follow የሚል አለ። ይሄ እናንተን ማን ይከተላችሁ ነው የሚላችሁ። ስለዚህ እናንተን የሚከተላችሁ friend ሳይሆን public ታደርጉታላችሁ። ይህን public ስታደርጉት ሁለቱን setting ኦች ስታስተካክሏቸው ምን ይሆንላችኋል? የቅድም ያያችሁትን follow me button በቀላሉ ማግኘት ትችላላችሁ። ሰዎች ወደ እናንተ page ሲገቡ በቀላሉ የ follow button ኑን ያገኙታል ማለት ነው። አሁን እዚህ ጋር ለምሳሌ ይሰራል ያልኩበት ምክንያት navigation bar ላይ እንሂድና የኔ profile ጋር እንምጣ። ይሄ built-in የሆነ የፌስቡክ application ኣችን ነው። እዚች ሶስት ነጠብጣቧ ላይ click አረግና፣ ይቅርታ፣ ሶስት ነጠብጣቧ ላይ click አረግና view profile አለ፣ view as የሚል አለ። እዚች ሶስተኛዋ ላይ እሱ ላይ click ስታደርጉት ትክክል መሆኑን check ማድረግ ትችላላችሁ። እዚህ ጋር follow የሚለው button ይመጣላችኋል። እዚህ ጋር የሶስት ነጠብጣቧን click አርግታችሁ የእናንተን ትክክል መምጣቱን check ማድረግ ትችላላችሁ። እምቢ ካለ በውስጥ አናግሩኝ። ለማንኛውም ይሄን ይመስላል tutorial ኡ። ከከበዳችሁም comment ላይ መጻፍ ትችላላችሁ። ማንኛውንም ጥያቄ ካላችሁ በዚህ ዙሪያ መልስ እሰጣችኋለሁ። እንዲሁም ስለ ዩቱብም ስለተለያዩ የ social media platform ኦች ማወቅ ከፈለጋችሁ subscribe ማድረጋችሁን አትርሱ። የ bell icon ኗን on አርግታችሁ የምለቃቸውን ቪዲዮዎች መከታተል ትችላላችሁ። ለማንኛውም ይመቻችሁ።